በስም አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የእግዚአብሔር ቤተሰቦች በእግዚአብሔር ፍጹም ሰላም እንደምን አላችሁ? የእግዚአብሔር ስሙ የከበረ ከፍ ያለ ይሁን። ዛሬም እንደተለመደው አጠር ያለ አስተማሪ ጽሑፍ ይዤላችሁ መጥቻለሁ። የትምህርታችን ርዕስ የሚሆነው ስለ አጽዋማትና ሕግ እንዲሁም ስርዓት ይሆናል። ስለ አጽዋማት ሕግና ስርዓት። ጾም የሰውን ኃጢአት ፈጽሞ የሚያጥብና የሚያነጻ ድልን የሚያጎናጽፍ መዶሻ ነው። የነፍስን ቁስል ይፈውሳል። ፍትሐ ነገሥት አንቀጽ 15 በሙሉ። ትንቢተ ኢዩኤል ምዕራፍ 2 ከቁጥር 12 አሁንስ ይላል እግዚአብሔር በፍጹም ልባችሁ በጾምም በለቅሶና በዋይታ ወደ እኔ ተመለሱ፣ ልባችሁን እንጂ ልብሳችሁን አትቅደዱ ይላል። ጾም የጽድቅና የድል መሳሪያ ነው። ብንጠቀምበት እንድናለን። በጾም ጊዜ የሚጾሙ እህልና ውሃ ብቻ አይደሉም። ለስጋችን ደስታ የሆነው ሁሉ መጾም አለበት። በተለይ ምላሳችን መጾም አለበት። ያዕቆብ ምዕራፍ 3 ከቁጥር 6 አንደበት እሳት መሆኑን ይነግረናል። በዓመት 7 አጽዋማት አሉ። እነዚህም አንደኛ ከብሉይ ኪዳን ወደ አዲስ ኪዳን የተሸጋገርንበትና የጥል ግድግዳ የፈረሰበት ሰውና እግዚአብሔር የተዋሃደበት ስብከተ ገና ወይም የገና ጾም ከህዳር እኩሌታ ጀምሮ የምንጾመው ጾም ነው። ሁለተኛ የልደትና የጥምቀት ገሃድ ማለት ነው። መጾም በጾም በጸሎት ታጥበን ጌታን ለመቀበል መዘጋጀት ነው። ሶስተኛ ነነዌ ከእሳት የዳንበት የሀገር ጾም ነው። አራተኛ ጌታችን ኢየሱስ ክርስቶስ ከ40 ቀንና ሌሊት የጾመው ዲያብሎስን ድል ያደረገበት የአብይ ጾም ነው። አምስተኛ ጌታ ካረገ በኋላ ሐዋርያት በዝግ ቤት የጾሙት መንፈስ ቅዱስ የተሞላበት ጾመ ሐዋርያት የሰኔ ጾም ነው። ስድስተኛ ረቡዕ የተፈረደበት፣ አርብ የተሰቀለበት እንዲሁም ዓለምን ያዳነበት ጾመ ድህነት ረቡዕና አርብ በየሳምንቱ የምንጾመው ጾም ነው። ሰባተኛው የእመቤታችን የቅድስት ድንግል ማርያም ክብርና ፍልሰት የምናስብበት የፍስለታ ጾም በነሐሴ ነው። በጾም ጊዜ ምን ምን ምግቦችን እንከለከላለን? በጾም ጊዜ ቅቤ፣ ስጋ፣ ወተት፣ እንቁላል፣ የአሳ ስጋ፣ የወይን ጠጅ፣ በጠቅላላው የጽሉላት ምግብና መጠጥ ፈጽሞ የተከለከለ ነው። እንዲሁም በፍትሐ ነገሥት አንቀጽ 15 ከቁጥር 591 በአብይ ጾም ምንም አይነት የደስታ በዓል ማድረግ ማክበር ክልክል መሆኑንና በ40 ሁዳዴ መጠጥ የጠጣ ካህን ይሻር ይላል። ከጥምቀታቸውም ይሻሩ በማለትም ተደንግጓል። ቅዱሳን አባቶቻችንም የሚጾሙት ከመብል ከመጠጥ ተከልክለው እንደነበር በግልጽ ተጽፏል። ጌታም ይህንኑ ፈጽሟል። በማቴዎስ ወንጌል ምዕራፍ 4 ከቁጥር 1። በሕጉ እንጽና። የእግዚአብሔር ቤተሰቦች በእግዚአብሔር ፍቅር አጠር ያለ ጽሑፍ ይዤላችሁ ቀረብኩ። ስለነበረን ጊዜ እግዚአብሔር ስሙ የከበረ ይሁን። ሌሎች እንዲማሩበት እናንተም እንደሰበካችሁ ስለሚቆጠር share አድርጉልኝ። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ፣ አሜን።